በሲዳማ ክልል ሸበዲኖ ወረዳ ሰዲቃ ቀበሌ ነዋሪ ናቸው። አርሶ አደር ጴጥሮስ ወራና። አቶ ጴጥሮስ ከእርሻ ሥራ በተጨማሪ ከ2001 ዓ.ም ጀምሮ በንብ ማነብ ሥራ ላይ ተሰማርተዋል። በንብ ማነብ ሥራ ተጠቃሚ የሆኑት አርሶ አደሩ 165 የባህላዊ፣ የጨፈቃ፣ የሽግግርና ዘመናዊ የንብ ቀፎዎች አሏቸው። ከዚህ በፊት የልማታዊ ሴፍትኔት ተጠቃሚ እንደነበሩ የሚገልጹት አቶ ጴጥሮስ ወራና ዛሬ ላይ ሞልቶ የተረፋቸው ስለመሆናቸው ይናገራሉ።
ሴፍትኔት ተጠቃሚ ነበርኩ። አሁን እንደውም እኔ ሰራተኛ ቀጥሬ ነው እያሰራለሁ። ይሄ ብቻ ሳይሆን የጓሮ አትክልቱ በጀነሬተር የተለያየ ምርት በየጊዜው ወደ እኔ አሁን 20 30 ሰራተኛ ቀጥሬ ነው እያሰራለሁ። 2001 ጀምሬ ነው መስራት የጀመርኩ። ይህም እርባታ ባለሙያም ድጋፍ፣ የተለያዩ ስልጠና አግኝቼ ጨፈቃው ስራ ጀመርኩ። አሁን ሽግግሩም ዘመናዊ ራሴ እየተሰራ እስካሁን ጥሩ እየተጠቀምን ነው አለው። ቦሬቻ፣ ሸበዲኖ፣ ጩኮ፣ ወንዶ በየወረዳው ዞሬ ልምደን እያካፈልኩ ነው። አሁን 1 ኪሎ ማር 250 እየሸጠ ነው አለው። ጥራት ያለው ማር ነው። ይህ ከዚህ ከነ መጥቶ ይወስዳሉ። ዘንድሮ ወደ 75 አካባቢ የተባዛውን መንጋ ሽጫለሁ ለአርሶ አደሮቹ። ዘንድሮ ወደ 3000 ኪሎ ግራም አግኝቻለሁ። 60 ኪሎ ሰም ሽጫለሁ።
በጅማ ዞን ጌራ ወረዳ ቀጯ አንድራቻ ቀበሌ ነዋሪ የሆኑት አርሶ አደር አብዶ አባፊጣ የንብ ማነብ ስራ ላይ በመሳተፋቸው ተጠቃሚ ሆነዋል። በ1996 ዓመተ ምህረት በአምስት ባህላዊ የንብ ቀፎ ስራቸውን የጀመሩት አቶ አብዶ ባሏቸው ባህላዊና ዘመናዊ የንብ ቀፎዎች የማር ምርትን በስፋት ስለሚያመርቱ የምግብ ዋስትናቸውን ማረጋገጥ ችለዋል።
ዘመናዊ 91 ቀፎ ነው። ባህላዊ ደግሞ 175 ቀፎ አለኝ። በአመት ሶስት ጊዜ ይመረታል። በአንዴ 600 ኪሎ ከዛ ከዘመናዊ ያገኘዋለሁ። 600 ኪሎ በአንዴ፣ ደግሞ ከባህላዊ እስከ 300 ኪሎ ግራም አገኘዋለሁ። በአመት አጠቃላይ እኔ የሚያገኘው ወደ 1200፣ 1100 አገኛለሁ። አጠቃላይ በአመት ወደ 200 ሺህ የሚጠጋ ገንዘብ እያገኘው ነው። ምንም አልነበረኝም። ዛሬ እንግዲህ ማንኛውም ነገር ልጆችን እያስተማርኩ ጥሩ ቤት ሰርቼም እየኖርኩ ነው። በጥሩ ኑሮ እየኖርኩ ነው። በጣም ተለውጫለሁ።
በካፋ ዞን ጊምቦ ወረዳ ነዋሪው አርሶ አደር አብዶ አደም ወደ ንብ ማነብ ስራ የገቡት ከ2003 ዓመተ ምህረት ወዲህ ነው። አቶ አብዶ የማር ምርትን የሚያገኙት ከትንኞችና ከንቦች ነው። ተጠቃሚነታቸው ከዓመት ዓመት እየጨመረና የቁጠባ ባህላቸው እያደገ በመሄዱ በተፈጠረላቸው አቅምም ተሽከርካሪ የመግዛት ፍላጎቱ አድሮባቸዋል።
ከጀመርኩት ያው 2003 ጀምሮ እስካሁን እየሰራሁ ነው። ስራውም ጥሩ ነው፣ ስኬታማ ነው፣ ብዙም የሚያረካ ነው። ብዙም ገቢ የሚያገኝ ነው። ብዙ ደግሞ አይምሮንም ለአካባቢም ብዙ ለውጥ የሚያመጣ ነው። ጣዝማም አለው፣ ትንኝም አለ። እነሱም በጣም ደግሞ አይባሉም፣ ብዙም ገቢ ምንጭም የሚያመጡ ናቸው። በጣም አሪፍ ነው። በጣም የተሻለ ነው። እኔም ወደ ሌላም እያቀድኩ ነው። አሁንም በጣም የተመቸና የተሳካ ነገር ነው። በጣም አሪፍ ስራ ነው። ልፋትም የለውም። እንደውም ለወጣቱም ሆነ ላለው ሰው ጠንክሮ እንዲሰራና ለሀገርም ገቢ ምንጭም ብዙም እንዳይመጣ ያረካል የሚል እንግዲህ ወደ ተሽከርካሪም እያሰብኩ ነው። በአመት ሶስት ጊዜ ቆርጣለሁ። ሚያዝያ ቆርጣለሁ፣ ሰኔ ቆርጣለሁ፣ ጥቅምት ወደ በኋላም ቆርጣለሁ።
ምቹ የአየር ንብረትና የተፈጥሯዊ ደኖች ባለቤት የሆነችው ኢትዮጵያ 500 ሺህ ቶን የሚጠጋ ማር ለማምረት የሚያስችል አቅም እንዳላት ከግብርና ሚኒስቴር የተገኘ መረጃ ያመላክታል። አሁን ላይ እየተመረተ ያለው የማር ምርት ግን ካላት እምቅ አቅም 12% ብቻ ነው። የግብርና ሚኒስቴርም የሀገሪቱን የማር ምርት አቅም ለማሳደግና የዜጎችን ተጠቃሚነት ይበልጥ ለማረጋገጥ እየሰራ ይገኛል።
የንብ ማነብ ስራ የተጀመረው ከ40 ዓመት በፊት እንደሆነ ይገመታል። የንብ ዝርያዎች በሀገራችን ያሉት የንብ ዝርያዎች Apis mellifera የሚባል ዝርያ ሆኖ አምስት አይነት የንብ ዝርያዎች አሉ። እነዚህ አምስት አይነት የንብ ዝርያዎች በስነ ምህዳር ጋምቤላ አካባቢ የሚኖር የራሱ የሆነ ዝርያ አለ። ሸዋ አካባቢ የሚኖር አለ። እንደዚሁም ኢሉባቦር፣ ደቡብ አካባቢ በክልል ሳይሆን በ agro ecology በስነ ምህዳር ተከፋፍለው ነው ያሉት።
ወደ 59 ሺህ ቶን ነው በአመት ኢትዮጵያ የምታመርተው ማር ማለት ነው። Potential ኡና በትክክል ደግሞ እያገኘን ያለነው ምርት የማይጣጣሙባቸው condition ኦች አሉ። 93% የሚሆነው በባህላዊ መንገድ የሚመረት ማር ነው። 7% ኡ ብቻ ነው በዘመናዊ ቀፎ ተጠቅመን በዘመናዊ መንገድ እያመረትን ያለ ነው። ግብርና ሚኒስቴር የ10 ዓመት እቅድን አስቀምጧል። በዛ 10 ዓመት እቅድ ውስጥ የንብ ማነብ ስራንም እንደ አንድ ዋና አንኳር ስራ አካቶበት አሁን ላይ የምናመርተውን ወደ 59 ሺህ ቶን የሆነው ማር በዚህ በ10 ዓመት ጊዜ ውስጥ እንግዲህ ከነበረውም ነባራዊ ሁኔታ ላይ ተንተርሰን ወደ 159 ሺህ ቶን እናደርሳለን የሚል እቅድ ይዘን እየሰራንበት ነው ያለነው።
ክረምት ከበጋ አረንጓዴ የሆነውና ከ150 ሺህ በላይ የንብ መንጋ የሚገኝበት የሲዳማ ክልል በንብ እርባታ ላይ ለተሰማሩ አርሶ አደሮችም ይሁን በዘርፉ ለተሰማሩ ባለሀብቶች የተመቸ ነው።
በአጠቃላይ እንደ ክልላችን ወደ 158 ሺህ የንብ መንጋ አለን። ይህንን መንጋ የሚያረቡ ወደ 7800 በላይ አርሶ አደሮች አሉ። በአመት ወደ 2000 ቶን አካባቢ ማር እናመርታለን። ኢንቨስተሮችም ለመሳብ አርሶ አደሮችም ተጠቃሚ ለማድረግ በጣም ትልቅ potential አለን ብለን የምናስበው ከ15 ወረዳ የተወጣጡ ሞዴል አርሶ አደሮች በንብ ሀብት ልማት ስራ ላይ፣ የንብ አበባ ማልማት ላይ፣ በማር አመራረት ላይ፣ በንግስት ንብ ብዜት ላይ አሰልጥነናል። አርሶ አደሮችን የማሰልጠን ስራ ሰርተናል። የንብ ማንበያ ቁሳቁሶችን ድጋፍ የማድረግ ስራ ተሰርቷል።
በክልሉ ካሉ ወረዳዎች አንዱ በሆነው ሸበዲኖ ወረዳ አርሶ አደሮች፣ ወጣቶችና ሴቶች በንብ ማነብ ስራ ላይ ተሰማርተዋል።
Xa diido loosa jammarummonku tayixe 5 dirooti. 5 dirooti. Lame diishsho gobbaa hidhe hatteenniiti jammaroommahu.
የንብ ማነብ ስራ ከጀመርኩ 5 ዓመታት ሆኖኛል። በሁለት የንብ ቀፎ ነበር ስራ የጀመርኩት። አሁን በአጠቃላይ 67 የንብ ቀፎ አለኝ። የንብ ማነብ ስራ በጣም አዋጭ ነው። በማር ምርት ሽያጭ በማገኘው ገቢ ልጆቼን እያስተማርኩ እገኛለሁ። ይህንን ቤት ሰርቻለሁ። የወረዳና የቀበሌ ግብርና ባለሙያዎች ያበረታቱኛል። አሁን በጣም ነው የተለወጥኩት።
Sette diishsho umi diro shoole diishsho assiroommo. Layinki diro 10 diishsho assiroommo.
ከእርሻ የሚበልጥ ንብ ላይ ነው የሚሰራው። በብዛት ንብ ላይ እሰራለሁ። በአመት ቢያንስ እስከ 700 ኪሎ ግራም አገኛለሁ። ለቤት ስራ፣ ልጆች ማስተማሪያ፣ ለራሱ ለእርሻ ስራው በሱ እየተደጎምኩ ነው ቤት የሚያስተዳድረው። ያው ይሄን የምታዩትን ቤት ራሱ የሰራሁት ከንብ እርባታ ስራ ከማር ከሚሸጠው ገቢ ካገኘሁት ነው።
የሽግግር ቀፎ ጨፈቃ ቀፎ ተለይቶ ንብ ያለው ንብ ብቻ ውስጡ ንብ የያዘ ቀፎ ከ27 ሺህ ብር በላይ ነው ያሉን አርሶ አደር በአካባቢ በሚገኝ material ቀፎ እንዲያዘጋጁ እንዲሰሩና እንዲጠቀሙ እያደረግን።
በሰፋፊ የተፈጥሮ ደን የተሸፈነው የደቡብ ክልል ከፍተኛ የሆነ የማር ምርት ይገኝበታል። ክልሉ 50 ሺህ ቶን ማርና ከ5 ሺህ ቶን በላይ ሰም የማምረት አቅም አለው።
ከ1,335,541 የንብ ቤተሰብ አለ በክልላችን። አርሶ አደሮችን፣ አርብቶ አደሮችን እንዲሁም ወጣቶችን በማሳተፍ ነው እስካሁን ስራው እየተሰራ ያለውና ይሄ አጠቃላይ ይሄ እንትኑ potential ወይም አቅሙ ሲታይ ትልቅ እድል እንዳለን ያሳያል። ከ1.3 ሚሊዮን በላይ ባህላዊ ቀፎዎች አሉን። እንዲሁም ዘመናዊ ቀፎችና የሽግግር ቀፎዎች፣ ጨፈቃ ቀፎ አለን። በዋናነት ትኩረት አድርገን የምንሄደው በጨፈቃ ቀፎ ላይ ነው። ይሄ አርሶ አደሩ በቀላሉ ከአካባቢ material በራሱ መስራት የሚችል አሁን ሽግግር ቀፎ የምንላቸውን ቀፎዎች እኩል almost ተመጣጣኝ ምርታማነት ደረጃ ያለው ቀፎ አይነት ነው።
የንግስት ንብ ማራቢያ ማዕከል ተገንብቶ የተመረቀበትና ወደ ስራ የሚገባበት አጋጣሚ አለ። ከሱ ጎን ለጎን እንግዲህ በእውቀትና በክህሎት መታገዝ ስላለበት ማሰልጠኛ ተቋማትም ከነሱ ጋር ተያይዘው እየሰሩበት ያለበት አጋጣሚዎች አሉና እነኚህም ያው በፕሮጀክቶች በኩል ግብርና ሚኒስቴር ያንን ዘርፍ ለማሳደግ የሚሰራቸው ስራዎች ነው።
የካፋ ዞን ነጭ የገተሜ ማር በማምረት ይታወቃል። ዞኑ በጥቅጥቅ ተፈጥሯዊ ደኖች የተሸፈነ ስለሆነ ለንብ ማነብ ስራ አመቺ ነው።
ምቹ ሁኔታው አንደኛው እጽዋት ነው፣ ሁለተኛው ውሃ ነው፣ ሶስተኛው ሰፊ መሬት አለ፣ የሰው ኃይል አለ። ሌላው colony ነው፣ የንብ መንጋው። የንብ መንጋው መኖሩ ራሱ ትልቅ እምቅ አቅም ነውና ምቹ ነገር ነውና ያው colony ከሌለ የንብ መንጋው ከሌለ ምቹ ነገር አለ ብለህም አትናገርም። ብዙ ምንጮች፣ ጅረቶች አሉ በአካባቢው፣ ብዙ የሰው ኃይል አለ። እነኚህን ነገሮች አቀናጅቶ መጠቀሙ ምቹ ነገር ነው የሚሆነው።
በዞኑ ጊምቦ ወረዳ ጡላ ቀበሌ አርሶ አደሮችም ከእርሻ ስራቸው በተጨማሪ ንብ የማነብ ስራቸውን ይከውናሉ።
341 አርሶ አደር ቤት ውስጥ ሁሉ አመጥቶ እያነበረ ያለው። ስለዚህ ብዙ ንብ አንቢዎች አሉ። ለዛም ደግሞ እኛ ስናስተዋውቅም ያው ሰለቸን ታከተን ምንም ደከመን ሳንል ነው እስከዛ ደርሰን ማለት ነው። ልማት ቡድኑ 11 ነው። ቆዳው በጣም ሰፊ ነው።
ከ2004 ጀምሮ ነው። ከዛ ጀምሬ ነው ወደ ስራ ላይ የተሰማራሁት። በሷ ነው የምተዳደረው። እኔ ብዙ እርሻ የለኝም፣ ምንም የለኝም።
የማር ምርት ያው እንግዲህ ጥሩ ውጤት ነው። ያው አሪፍ ነው። 2005 ነው ስራ የጀመርኩት። ያው በሱ ነው የምተዳደረው፣ እሱን ሰርቼ።
አሁን በመስራቴ በቃ ቤተሰቦቼም ራሴም በሱ ነው የምተዳደረው፣ እንግዲህ በማሩ ማለት ነው።
እስከ 250 ኪሎ ግራም እስከ 300 ኪሎ ግራም እያገኘ ነው።
በኦሮሚያ ክልል የማር ምርት ከሚመረትባቸው ዞኖች አንዱ ነው ጅማ ዞን። 21 ወረዳዎችን የያዘው ይህ ዞን በሁሉም ወረዳዎቹ የማር ምርት ይመረትበታል። በዞኑ በዘንድሮ ዓመት ከ27 ቶን በላይ የማር ምርት እንደተገኘ ከዞኑ እንስሳትና ዓሳ ሀብት መምሪያ ኤክስቴንሽን ዳይሬክቶሬት የተገኘ መረጃ ያሳያል። የጌራ ወረዳም የንብ ማነብ ስራ ከሚከናወንባቸው የዞን ወረዳዎች አንዱ ነው።
ቀፎ የእንጨት ላይ አለኝ ወደ 170 አሉኝ፣ ባህላዊ ማለት ነው። ዘመናዊ ደግሞ ወደ 63 አሉኝ። በዚህ ላይ እኔ በጣም ተጠቃሚ ሆኛለሁ። ብዙ ያው ተለውጫ ልጆቼ ማስተምራለሁ፣ እኔ ራሴን እጠቀምበታለሁ። በተለያየ ነገር በቃ ከምን ማንሳት ለምሳሌ አንድ ሰው ራሱ የሚኖርበትን ቤት ራሱ ለመስራት ራሱ ብዙ ነገር ያታግተዋል። አይደለም እንደዚህ ያለ ቤት ለመስራት ለንቡ ራሱ እንደዚህ ያው ይሄ ራሱ ይገልጻል ማለት ብዬ አስባለሁ። ለምሳሌ ሰው ኩሽና ራሱ መስራት ይቸግረዋል። ለንቦች ራሱ እንደዚህ ሰራ ተጠቃሚነትን በዚህ ራሱ ለመርዳት ይችላሉ ማለት ነው።
Totally ግን በዛ ባህላዊ ቀፎ በአብዛኛው ወደ 50% የሚሆኑ ገበሬዎች በባህላዊ ቀፎ ላይ ነው ያሉት።
50% ደግሞ ሽግግር ቀፎና ዘመናዊ ቀፎ ላይ ነው ያሉት ማለት ነው። ሙሉ ገበሬ ቤት ያለው አሁን ጌራ ወረዳ ላይ ወንድ የሆኑ ጠቅላላ ገበሬዎች ባህላዊ ቀፎ የማይሰቅል ገበሬ የለም ማለት ነው። ስለዚህ እንደ ወረዳው እኛ አሁን እንደ ጌራ ወረዳ totally በአመት ሶስት ጊዜ ነው ማር harvest የምናደርገው፣ ከግራዋ፣ ከገተሜ የሚባለው እና ከቢሳና። እነዚህ ሶስቱ አይነት እንደ ወረዳው ጠቅላላ ገበሬዎቹ ከነዚህ ሶስቱ ቀፎዎች 3500 ቶን ነው በአመት harvest የምናደርገው ማለት ነው።
እንደዚህ በየጓሮው ሁለት ሁለት ቀፎ እንኳን ቢያስቀምጥና ያን ጥቅም ቢያገኝ ከሌላ ስራ ምንም የሚቸግረው ነገር የለውም። ምክንያቱም ቡና ወቅት አለው። ይሄ ቢሰራ ጠዋትና ማታ ነው። ያው ቀን ንብ አያሰራም። ስለዚህ ይሄ ምንም የሚያስቸግር ነገር የለውም። ከስራውም ደግሞ የፈታ ነገር ስለሌለው ተጠቃሚም ደግሞ ነው። ስለዚህ በገቢ ላይ ገቢ ስለሚጨምር ማንኛውም ሰው ይሄንን ወስዶ ቢጠቀም ይላል በወቅት ላይ።
በዞኑ ያሉ አርሶ አደሮች በእንጨትና ብረታ ብረት እንዲሁም በጥቃቅንና አነስተኛ ከተደራጁ ማህበራት ጋር በቅንጅት እየሰሩ ናቸው። በዚህም ዘመናዊ የንብ ቀፎ በተመጣጣኝ ዋጋ ማግኘት የሚችሉበት ሁኔታ እየተፈጠረላቸው ይገኛል።
እኛ የቀፎ ስራን የምንሰራው ቀፎ ጣውላውን የሚያዘጋጅልን የኦሮሚያ ቢሮዎች ናቸው የሚያቀርቡልን። የእጅ ዋጋ 1100 ብር ይከፈለናል። ጣውላው እነሱ ያቀርባሉ። ለገበሬው በ1100 ብር ሂሳብ እናቀርብላቸዋለን። እስከ ዛሬ ግን የምንሰራው ቀፎውን ማለትም ጣውላውን ሳያቀርቡልን በፊት በግላችን እስከ 2700 ብር አንድ ቀፎ እናስረክብ ነበር። እኛም ቢያንስ የስራ እድል ቢያንስ ወደ 13 ወጣቶች ስራ እድል ፈጥረናል። በተጨማሪ ገበሬውም ደግሞ ቢያንስ በአንድ ቀፎ ላይ እስከ 1600 ብር ቅናሽ ማግኘት ጀምሯል።
አሁንም ቢሆን ብዙ ስራዎች ይቀሩናል። ይሁን እንጂ በዘንድሮ ዓመት ብቻ ወደ 19,736 የሚሆን ቀፎ distribute አድርገናል። Modern hive ዋጋው 2700 እና ከዛም በላይ ነበር። ገበሬው ገዝቶ ለመጠቀም ብዙም አቅም አልነበረውም።
ጅማ Declaration አንዱ initiative በኦሮሚያ ተይዞ ወደ 300 ሺህ ዘመናዊ ቀፎ አምርቶ በተመጣጣኝ ዋጋ ለገበሬው ለማቅረብ የተጀመረ ስራ አለ። እንደ ጥሩ ተሞክሮም ወደ ሌሎች ክልሎችም ቢሄዱ ጥሩ ነው ብዬ የማስበው ነገር ምንድን ነው? ከኦሮሚያ ደን ቢሮ ጋር በመስማማት ጣውላውን በነፃ የኦሮሚያ ደን ቢሮ አቅርቦ ወጣቶች ደግሞ ተደራጅተው ይህንን ጣውላ በመጠቀም ዘመናዊ ቀፎ ከነሙሉ ቁሳቁሱ እያመረቱ በ almost ግማሽ ዋጋ፣ አንድ ዘመናዊ ቀፎ ጅማ አካባቢ ወደ 2600 ወደ 3000 ብር አካባቢ ነው። ወይራስ ግን በዚህ ከደን ጣውላ ከማግኘት ወደ 1200፣ 2300፣ 1300 አካባቢ ነው እየተሸጠ ያለው እና ይሄ ጥሩ initiative ነው።
በየደረጃው ያሉ የማር አመራረት ባለሙያዎች በንብ ማነብ ስራ የተሰማሩ የህብረተሰብ ክፍሎችን የማር ምርት ሊያሳድጉ የሚችሉ ድጋፍና ክትትሎችን ያደርጋሉ።
ድጋፍ የምናደርገው ሙያዊ ድጋፍና የተለያዩ የክህሎት ድጋፎችን ነው የምናደርገው ከአርሶ አደሮች ጋር። መቼ መቆረጥ አለበት፣ ማዛወር ያለብን ወቅቶች መቼ ነው፣ አንድ ማባዛት ሲያስፈልገን መንጋ በጣም ብዙ ሲሆን የማባዛት ጊዜ ወቅት መቼ እንደሆነ እሱን ለይተን እናስተምራለን ማለት ነው። ጓሮ ላይ የሌሉ አበባ ካሉ እንዲተክሉ የተለያዩ bee flower ዎች፣ ተበብ፣ የተለያዩ የንብ አበባዎች ውጤታማ የሆኑት እንዲተክሉ እናደርጋለን።
ስለ ንብ አጠባበቅ ከተባይ የሆነ ብርድ ነገር ይመጣል፣ ጉንዳን አለ፣ ብዙ ነገሮች ስላሉ ይሄ በዚህ ሁኔታ ተጠቀሙና ይሄን ከተጠቀማችሁ ንባችሁ አይሄድም ይራባል እያሉ ያስተምረናሉ።
ዘመናዊ ገቡ ብለው ነው ያስተማሩ እነሱ ናቸው። ከወረዳ ተነስቶ ውስጥ ቀበሌ ድረስ ግብርና ድረስ በቃ እነሱ ነው ከኛ ጋር ይከታተላሉ። መጥተው የተለያየ ነገር ይነግራሉ። በተለያየ ነገር በተቸገረው ደግሞ በአቅማቸው በፈቀደ ይሰጠናሉ። በዛ በዛ ከነሱ ተነሳ ነው እንደዚህ ደረስ ነው ማለት ነው የራሱ ማለት ነው።
ሙያዊ ድጋፎች normally እኛ የምናደርገው ስልጠና ይሰጣቸዋል። ስልጠና ከወሰዱ በኋላ ወደ ቤቱ ተመልሶ ገበሬው ምን ይሰራል የሚባለው monitoring እና evaluation ይሰራል፣ supervision ይሰራል። እንከታተላቸዋለን። ሙያው የሚቸገራቸውበት ቦታ ላይ እየዞርን በየቤታቸው እየገባን ከነሱ ጋር እየሰራን ያለውን ነገር እያስተማርን እያሳየናቸው እንደግፋቸዋለን ማለት ነው።
በዘመናዊ መልክ ንብ እንዲያነቡ፣ ሴቶች እንዲሳተፉ፣ ወጣቶች እንዲሳተፉ፣ አዛውንቶችን መሳተፍ ይችላል። ሁሉንም ማህበረሰብ ማሳተፍና ማሰራት የሚችልም የስራ አካል የግብርናም ስራ እስከሆነ ድረስ የእኛ ባለሙያዎች የአንዳንዱ አርሶ አደር ጓሮ ላይ እየሄዱ የአርሶ አደሮችን ያስተምራሉ፣ aware ያደርጋሉ።
ወደ 707,672 ጨፈቃ ቀፎ አሰራጭተናል። 156,278 የሽግግር ቀፎ፣ 90,680 ሺህ የዘመናዊ ወይም ባለፍሬም ቀፎ ያሰራጨንበት ሁኔታ ነው አለው። ያሰራጨንበት ብቻም ሳይሆን ወደ ምርት አስገብተናል እነዚህን ቀፎዎች። ሌላው የሚሰራው ምንድን ነው? ከጫካ ላይ ይሰቀላል ቀፎዎች። እነዚህ ቀፎዎች ወደ ጋጣ ማውረድ፣ ጋጣ ስታወርድ በፈለግከው መንገድ ለ management ኡ በጣም ቀላል ነው የሚሆነው። ምርታማነትን ለመጨመር ትልቅ እድል አለውና ወደ ጋጣ የማውረድ ስራ፣ ጋጣ ተሰርቶ ወደ ጋጣ የማውረድ ስራዎች በስፋት ተሰርተዋል።
ግብርና ሚኒስቴር የ10 ዓመት እቅድን አስቀምጧል። በዛ 10 ዓመት እቅድ ውስጥ የንብ ማነብ ስራንም እንደ አንድ ዋና አንኳር ስራ አካቶበት አሁን ላይ የምናመርተውን ወደ 59 ሺህ ቶን የሆነው ማር በዚህ በ10 ዓመት ጊዜ ውስጥ እንግዲህ ከነበረውም ነባራዊ ሁኔታ ላይ ተንተርሰን ወደ 159 ሺህ ቶን እናደርሳለን የሚል እቅድ ይዘን እየሰራንበት ነው ያለነው።
ዘርፉ ስራ ለሌላቸው ወጣቶችና ሴቶችም የስራ እድል ተጠቃሚ የሚሆኑበትን እድል እየፈጠረ ይገኛል።
ተደራጅተን በትክክል እየሰራን ነው። አሁን ግን በቆንጆ ሁኔታ ላይ ነው ያለነው ማለት ነው። አደራጁን እዚህ ጋር ቤት ሰሩልኝ። ቀፎ 63 ቀፎ ነው። ማተሚያ፣ ማጣሪያ ሁሉም ነገር አሟልቶ ነው የሰጡን። በቃ ዝም ብለን ጫካ ቡና ምንጣሮ ወይ ቀፎ እንጨት ላይ ወጥተን ሰቅለን ያው ትንሽ ትንሽ ነገር ካገኘ ነው እንጂ ስራ የለንም። በቃ አሁን ስራ ጀመርን። ዘንድሮ ማር ቆርጠን፣ አምናም ቆረጥን፣ ዘንድሮም ቆርጠናል። አይ የንብ ስራ አዋጭነቱ በጣም ቆንጆ ነው።
የስራ እድል ይፈጥራል ብለን ያሰብነው ዘርፍ ስለሆነ በሱም regard ወጣቶችን በማደራጀት እየተሰሩ ያሉ ስራዎች አሉ። ከሞይሽ የሚባል ፕሮጀክት ጋር ተባብረን አሁን ላይ ወደ 75 ሺህ የሚሆኑ ወጣቶች በዚሁ ላይ ተሰማርተው ንብ ማነብ ስራ ላይ እየሰሩ ያሉና ዘርፉን ይሄም ከማዘመን ምርቱንም ከማሳደግ ወጣቱንም ለወጣቱም ስራ ከመፍጠር አንጻር ትልቅ አስተዋጽኦ ያለው ስራ ስለሆነ በእንደዚህ መልኩ በቀጥታም ሆነ በተዘዋዋሪ ግብርና ሚኒስቴር ይህንን ነገር ወደፊት ወስዶት እንደ ማንኛውም የግብርና ውጤት ማራችንም በስፋትና በጥራት አምርተን ለሀገራችን ገቢ የምናስገኝበት ዘርፍ ነው ብለን እናስባለን።
ለስራ አጦች ስራ እድል ፈጠራ ነው። ለሴቶች የስራ ምንጭ ነው፣ ገቢ ምንጭ ነው። ለአርሶ አደሩ ሁሉም ሰው መሳተፍ ይችላል። ጠባብ መሬት ላይ መስራት ይችላል። ብዙ ካፒታል አይፈልግም። ስለዚህ የህብረተሰባችን ኢኮኖሚ መቀየር የሚችል resource ያለበት ነው። So እኔ በዛ ልክ attention መሰጠት አለበት፣ ትኩረት መደረግ አለበት። የተለየ ትኩረት ማለት ነው መሰጠት አለበት። ከሚኒስቴር ዴታው ጀምሮ ወርዶ ስራዎቻችንን ይደግፋሉ፣ ያ ያሉ በተደጋጋሚም ባለሙያዎችም ወርደው ድጋፍና ክትትል አድርገዋል። ግን system ኡ ጭምር ተቀይሮ መደገፍ አለበት ነው ካለው እድል አንጻር።
እንደ መንግስትም ለዚህ ዘርፍ ልዩ ትኩረት ሰጥቶ መስራት አለበት ብዬ ነው የማስበው። እስካሁን ይህ ዘርፍ ትኩረት አላገኘም። ለምሳሌ ከ2009 ከ2010 ወዲህ ምንም ለዚህ ዘርፍ ከፌደራልም ከክልልም ስልጠና ሲሰጥ ለአርሶ አደሮች፣ ለባለሙያዎች ስልጠና እየተሰጠ ይህንን ዘርፍ የማሳደግ ስራ እየተሰራ አይደለም። ስለዚህ ይህ ዘርፍ ትኩረት ማግኘት አለበት።
ግብርና ምርቶች ውስጥ ኢትዮጵያ ወደ አውሮፓ ሀገራት በብቸኝነት የምትልከው የማር ምርትን ብቻ ነው። ይህንን የተገነዘበው ግብርና ሚኒስቴርም ዘርፉን በማሳደግ የሚገኘውን የውጭ ምንዛሬ ወደ ላቀ ደረጃ ከፍ ለማድረግ ትኩረት ሰጥቶ በመንቀሳቀስ ላይ ነው።
ይሄ ለየት ያለ ትኩረት እንድንሰጠውና እንድንሰራበት አሁን ላይ ወደ ኖርዌይ፣ ወደ ጀርመን፣ ወደ ስዊድን የሚላከው የኛ የዚህ የማር ምርት ነው። So ይህንን potential በትክክል ካመረትነውና የነሱ ደግሞ ትልቁ concern ጥራት ነው። ጥራቱን ማስጠበቅ ከቻል ከዚህ የበለጠ የገበያ ተደራሽነት ልንፈጥር እንችላለን።
በንብ ማነብ ስራ የተሰማሩ የህብረተሰብ ክፍሎች ከሚያነሷቸው ተግዳሮቶች መካከል የንብ ማንቢያ ቁሳቁሶች እንደ ልብ አለመገኘታቸው አንዱና ዋነኛው ነው።
ትጥቅ ይፈለጋል። እንደዚህ አሁን እንደምታዩት ዝም ብሎ አሁን ንብ በሚወጣበት ሰዓት አሁን ቢወጣ የሚለብሰው የለም። በፎጣ በምን ተሸፋፍነን ነው ዝም ብለን የምንገባ እንጂ ልብስ እንደዚህ ያለ ያስፈልጋል። አይነ ርግብ ያስፈልጋል፣ ቱታ ያስፈልጋል፣ ቦቲ ያስፈልጋል። በሚወጣበት ሰዓት እዚህ ወጥቶ መሀል ላይ ሊያርፍ ይችላል። የቀፎ ግዳፍ ያስፈልጋል። እኔ አሁን ያው አይታችኋል፣ በእጅ የተሰራ እንጂ በጣውላ በምን የተሰራ ተደራራቢ ምናምን የለኝም።
የማንቢያ ቁሳቁስ ሙሉ ማግኘት አለበት። ስለዚህ material አርሶ አደሩ እያገኘ አይደለም። ይህንን ደግሞ መንግስት ብቻ የሚሸፍነው አይደለም። አርሶ አደሩ ራሱ የሚሸፍነው አለ፣ መንግስት የሚሸፍነው አለ። ከመንግስት አቅም ውጭ የሚሆነውን በዚህ ዘርፍ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶችም ካሉ በዚህ ዘርፍ ላይ በዚህ በማንቢያ ቁሳቁስ አቅርቦት ላይ መስራት ያስፈልጋል ብዬ ነው ማስበውና
የሚያስፈልጉት ግብአቶችም እንደየ ሁኔታው እንዲሟሉ እንደ አንድ ትኩረት አቅጣጫ አድርጎ ነው የሚሰራው። ይህንን ባህላዊ አሰራር ባለበት ማስኬዱ በጥራትም ሆነ በምርት ብዛት ትልቅ ጉዳት ስላለው የማሸጋገር ስራ ነው በዋናነት እንሰራለን ብለን እያሰብን ያለ ነው። ከባህላዊ አሰራር ንብ ማነብ ስራ ወደ ዘመናዊ የንብ ማነብ ስራ መኬድ አለበት የሚለውን እንደ ትኩረት አቅጣጫ ወስደን እንደ ቁልፍ ስራ ወስደን እየሰራን ነው።
ሰብልን የሚጎዱ አረሞችን ለማጥፋት የሚረጩ የጸረ አረም ኬሚካሎች ለንብ መንጋዎች መቀነስ መንስኤ እየሆኑ መምጣታቸውም በአናቢዎቹ ከተነሱት ተግዳሮቶች የሚካተቱ ናቸው።
ኬሚካል አጠቃቀማችን ራሱ ትንሽ የንብ ቤተሰብ ላይ ጉዳት እያደረሰ ያለበት፣ የዚህ የደን መመናመን የመሳሰሉ ጉዳዮች በተወሰነ መልኩ በንብ ቤተሰብ ላይ ጉዳት እያደረሰ ያለበት ሁኔታ አለ። የተቀናጀ የኬሚካል አጠቃቀም መኖር ያስፈልጋል።
መርጨቱ ሲጀመር አይመከርም። በእጅ ስነቀል በእጅ ስወገድ ነው ምርትና ምርታማነቱ የሰብሉ የሚጨምረው። ስለዚህ ንቦቹ መኖራቸው pollinate ሲያደርጉ pollination ትልቅ ዋጋ አለውና pollinate ሲያደርጉ ምንም value add ሳያደርግ 30% ምርትና ምርታማነት ይጨምራል በንብ pollination ብቻ። ስለዚህ እነኚህ ነገሮች aware እያደረግን ኬሚካሉ መሬት ውስጥ ተጋግሮ የመቆየትም ሂደት አለው። ንቦች ወደ ቀፏቸው ከተመለሱ በኋላ ብረጭ
ዋናው እንግዲህ ንቦችን በዋነኝነት የሚጎዳ ምንድን ነው? የንብ ጠላቶች የሚባሉ አሉ። ጉንዳን፣ ሸረሪት እና እንዲሁም ኬሚካል አለ። በአካባቢው ካሉ አርሶ አደሮች ጋር በጋራ ተቀናጅተው መስራት አለባቸው። ንብ እርባታ ብለን ስናስብ የማር ምርት፣ የሰም ምርት ወይም የንብ ሙጫ፣ የንብ ወተት እነዚህ ብቻ ሳይሆኑ ዋናው ትልቁ ጥቅሙ የሰብልን በማዳቀል የሰብል ምርታማነትን በጣም ይጨምራል።
አርሶ አደር ኬሚካል ሲጠቀም አንደኛ ሰዓቱን፣ ሁለተኛ ወቅቱን፣ ሶስተኛ በአካባቢ ያሉ ልማት ሰራተኞች ወይንም ላምቢዎቹ ተነጋግሮ ንቦቹ እንቅስቃሴ በማይበዛበት ወቅት ቢሆን ይመረጣል። ኬሚካሉ ደግሞ ቶሎ ሰብሉ ላይ ማይቆይና ቶሎ ሰብሉ የሚወስደው አይነት ኬሚካል መሆን አለበት።
ሲረጩ ለረዥም ጊዜ አየር ላይ የሚቆዩና ውጭ የሚቆዩ ኬሚካሎችንም መጠቀም የለብንም። በአጭር ጊዜ የተፈለገው ነፍሳት ላይ ተረጭቶ እሱን ገሎ ግን ኬሚካሉ በአጭር ጊዜ ውስጥ የሚጠፋ አይነት ኬሚካሎችን ከተጠቀምን በዚህ ሰበብ የሚመጣውን ጉዳት መቀነስ ይችላል እና ይህንን እንግዲህ በግብርና ወይም በእንስሳቱ ዘርፍ ላይ ያለው ባለሙያ ብቻ ሳይሆን በሁሉም የግብርና ስራ ላይ እና እነኝን ኬሚካል የሚጠቀሙ ባለድርሻ አካላት እነኝን ኬሚካሎችን ሲጠቀሙ እነሱ ያሰቡትን ጥቅም ብቻ ሳይሆን በሌላ መልኩ ጉዳት ሊያስከትል ስለሚችል ይህንንም ታሳቢ አድርጎ የንብንም ሁኔታ ታሳቢ አድርጎ specific የሆነ ለአጭር ጊዜ ውጭ የሚቆይ፣ ንቦች ደግሞ active በሚሆኑበት ሰዓት ላይ መጠቀምን ትተው እንትን የሚሉ ጉዳቱን የሚደርሰውን ጉዳት ይቀንሳል ማለት ነው።
ዘርፉን ይበልጥ በማሳደግ ኢትዮጵያ ከማር ምርት የምታገኘውን የውጭ ምንዛሬ ከፍ ለማድረግና የሀገር ውስጥ የማር ፍጆታን ለማሟላት በግብርና ሚኒስቴር እየተከናወኑ የሚገኙት የድጋፍና ክትትል ስራዎች ተጠናክረው ሊቀጥሉ ይገባል። ዘመናዊ የንብ ቀፎዎች ለሁሉም ንብ አናቢዎች ተደራሽ መሆን ቢችሉ፣ የንብ ቀፎ የሌላቸው አርሶ አደሮች የንብ ቀፎ እንዲያገኙ ቢደረግ፣ ስራ አጥ ወጣቶች ወደ ዘርፉ ቢቀላቀሉና ባለሀብቶች በማር ምርትና ምርታማነት ማቀነባበር ስራ ቢሳተፉ ከሀገር ተጠቃሚነት ባሻገር የዜጎችን የምግብ ዋስትና ማረጋገጥ ይቻላል።